አንድ እድል ስጪ።
እሷ ፍቅረኛ የላትም፣ አንተ ፍቅረኛ የላትም። ድገመው።
Audio Jungle.
በህይወት ላይ እኮ ነው የሚጫወት ያለው።
ተበላይ ደግሞ
ቤተሰብ እንግዲህ እጅግ በጣም የሚያሳዝኑ እንዲሁም ደግሞ ዘና የሚያደርጉ ነገሮችን ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንግዲህ መግቢያ ላይ እንዳያችሁ ቶፊቅ እጅግ በጣም ልብ በሚሰብር ሁኔታ አይተነዋል ማለት ነው። ሙቤንም እንግዲህ አስገድዶ ፍቅር አለ አስገድዶ ፍቅር ውስጥ አስገብቶታል። እንዲሁም ደግሞ የሄሉና የጉብዬ ጉዳይ እጅግ በጣም በሚገርም ሁኔታ አይተነዋል ማለት ነው። እስኪ ቪዲዮዎችን አንዳንድ ቪዲዮዎችን እየተመለከትን አብረን የምንቆይ ይሆናል።
ተበላይ ደግሞ ሶፊ በጣም በጣም ይቅርታ። እኔ ሁሉ ነገር ይፈጠራል ብዬ አላሰብኩም ነበር። ይህን ቪዲዮ እያየሽው ከሆነ በአካል እንገናኝና ሁሉን ነገር ከሀ እስከ ፐ ያለውን እውነት ልንገርሽ። በቃ።
እንግዲህ ቶፊቅ እንደሰማችሁት ነው የተፈጠረው ነገር ልንገርሽ ተረጅኝ። በመጀመሪያ ስልኩም ተሰርቆበት ነበረ፣ እስር ቤቱን ገብቶ ነበረ። አካባቢው ላይ ስቅለት በዓል ስለነበረ በዛ በዛ ነገሮቹ በጣም ተደራርበው የማይሆን ነገር ውስጥ ገብቶ ነበር ማለት ነው። ስልኩን ሊያነሳ ያልቻለው ሲደወልለትም የብዙዎች ሰዎች ደውለው ስልኩ ያልሰራው ያው ስልኩ ተሰርቆበታል ማለት ነው። አይፎን ተሰርቆበታል። ከዛ በተረፈ ደግሞ እስር ቤት ነበረ፣ ከማንም ጋር መገናኘት አልቻለም ማለት ነው። ያ የንቅሳቱ ቪዲዮ የተሰራው ቪዲዮ በካሜራማኑ ነበርና ካሜራማኑና ቶፊቅ ታስረው ነበረ ማለት ነው። ከዛ በተረፈ ደግሞ እንግዲህ እጅግ በጣም አዝነዋል። ይሄ ይፈጠራል ብዬ አላሰብኩም ነበር ነው ያለው። ነገር ግን እኔ ቶፊቅ አንድ ቪዲዮ ሰርቷል። ይህንን ነገር ሳደርግ በራሴ ነው የምወስነው፣ በራሴ ያደረግኩት ነገር አልጸጸትበትም ሲል ነበር። ይሄ ታዲያ እንዴት ነው ያለው ነገር ቶፊቅ ጋር ማለት ነው። እና እንግዲህ ሶፊ ያላንቺ መሆን አልችልም፣ አንዴና ለመጨረሻ ልታረቅሽ ይቅርበኝ እያላት ነው ያለው። እንግዲህ ሶፊያ ደግሞ የት እንዳለች አልታወቀም፣ ስልኳም አይሰራም ነው የሚለው ጆኒ። ያለው ነገር እጅግ በጣም የሚያሳዝን ነገር ይመስለኛል። በነገራችን ላይ አንዳንድ ጊዜ እያወቅን ስህተት ውስጥ የምንገባው ነገር ለተመልካችም የልብ የሚሰብር ነገር ነው። እኔ በጣም ነው ያሳዘነኝ። ወንድ ልጅ ሲያለቅስ አልወድም፣ ግን ቶፊቅ እንግዲህ በራስ ስህተት ነው ለማለት እወዳለሁ። እንግዲህ ፈጣሪ ይሆናችሁ። እዚህ ጋር ደግሞ የ prank አስጠሊታ ነገር ነው። እኔ እንደዚህ አይነት ነገር አልጠብቅም ከእናንተ እውነት ለመናገር ማለት ነው። ውብዬ እንደዚህ አይነት ነገር እኔ እውነት አሁን ላይ በጣም አውቀነዋል prank እንደሆነ እና እንደዚህ አይነት prank ግን ምኑን ነው የምንማርበት? ምንድነው ከዚህ የምናገኘው ነገር? እኔ አላቅም። በደንብ በግልጽ ሆኖ ስትንቀለቀይ ስታወሪ ስትንቀለቀይ prank እንደሆነ ያስታውቃል። እና ሄለን እንደዚህ አይነት ነገር እንደማታደርግ ሁላችንም እናውቃለን። ግን ምናልባት እንኳን እንትን ትላለች፣ ግን ምንም እንኳን ብታወራ ምንም ብትልም ትቀልዳለች፣ prank ታደርጋለች። ግን እንደዚህ አይነት ነገር ከባድ የሆነ ነገር በሰው ህይወት ውስጥ ትገባለች ብሎ ማንም ሰው የሚያምን የለም። ተነጋግራችሁ ይመስለኛል ያደረጋችሁት ያለው። Even እንኳን መጨረሻ ላይ ናሂ ራሱን ስትል በቃ ገባን ማለት ነው prank ኣችሁ። እንደዚህ አይነት ለዛ ቢስ የሆነ prank ግን ያስጠላል ብዬ አስባለሁ። ይቺ ልጅ ነገ ጠዋት ምን ይሰማታል? Prank ነው ብላ ብትላት ሄሉ በደንብ እንደምትናደድ እርግጠኛ ነኝ ማለት ነው። እና prank ኣችሁ ስርዓት ያለው prank ቢሆን የተሻለ ነው። እኔ አሁን አሁንስ በጣም አስጠላኝ prank የሚባል ነገር። ውይ በስመ አብ ልቦና ይስጣችሁ፣ ሌላ ምንም አይባልም። ቀጣይ ደግሞ እንግዲህ ወደ እነ ሙቤ ነው የምመጣላችሁ። ደግሞ በሀገራችን ላይ አስገድዶ የመድፈር ነገር ነው የምናውቀው። እዚህ ጋር ደግሞ አስገድዶ ፍቅር የሚሉት ነገር ነው እና ትንሽ ይከብዳል እንደዚህ አይነት ነገር ማለት ነው። ግን እኔ ፈታ ነው ያደረገኝ። ምንድነው ፈታ ያደረገኝ የምትሉ?
መጨረሻ ላይ ምንድን ነው ሲስቁ ነቅተው ነበር፣ ነገር ግን አታለሏቸው ማለት ነው። ከዛ ምንድን ነው አይ ኤፍሬም ማለት ነው ወድሻለሁ በላት አለው። እሺ ማነው አፈቅርሻለሁ። ከዛ መጨረሻ ላይ ድገመው አለው። ደገመው። እንግዲህ እዚህ ጋር እንዳያችሁት ነው ማለት ነው። በመጨረሻ ላይ ይህንን ድገመው ያለውን ነገር አስደግሞታል። በመጨረሻም ግን ተናደውባቸዋል። ኤፍሬም አያውቅም ነበር ማለት ነው። ተጫወቱባቸው ማለት አይገልጸውም። በጣም ያሳቁኝ፣ ግን የእናንተ ይሻላል። እንደዚህ የሁላችሁ ቡታጅራዎች prank ሲያደርጉ ሲጫወቱ፣ ቪዲዮ ሲሰሩ የተለዩ ናቸው። ስለዚህ አንዳንዶቻችሁ እንደዚህ አይነት prank ከባድ የሆነ prank የምትሰሩ ሰዎች ከቡታጅራዎች ተማሩ እላለሁ። ቡታጅራዎች እንግዲህ በ YouTuber YouTuber በ YouTuber ተጥለቅልቃለች ማለት ይቻላል። ለማንኛውም እንወዳችኋለን፣ እናከብራችኋለን። ሀይሚዬ አንቺ ነገረኛ በርቺ እንላለን። እንወዳችኋለን። ከወደዳችሁት እንግዲህ share፣ like፣ subscribe ማድረጋችሁ እንዳትረሱ። ይህ ቪዲዮ ወይም ደግሞ የልብስ ሲደጋገምባችሁ።